ዛሬ የማሳያችሁ በጣም በጣም የምትጓጉለትን፣ በጣም ጽድት ጽድት ያሉ feature ኦች የተጨመሩበትን የ CapCut Pro application እንዴት ማግኘት እንደምትችሉ አሳያችኋለሁ። መጀመሪያ CapCut Pro ላይ እንግባና interface ኡ ምን እንደሚመስል ላሳያችሁ። እዚህ ጋር እንደምታዩት እዚህ ጋር የተዘረዘሩት የ normal CapCut ላይ የማታገኟቸውን setting ኦች እዚህ ጋር ያሉላችሁ። ለምሳሌ በታችኛው በኩል edit የሚል፣ discover፣ AI Lab፣ projects። Actually እዚህ ጋር ያሉም አሉ ያሌሉም አሉ። እናንተ የምታውቁት፣ ልዩነቱን የምታውቁት CapCut normal CapCut ኡን የምትጠቀሙ ነገር ግን ይህንን እስካሁን ያላገኛችሁ ሰዎች ናቸው። እዚህኛው ቪዲዮ ላይ እንደምታዩት የ CapCut የ Pro app ምን እንደሚመስል እያሳየኋችሁ ነው። ለምሳሌ አኒሜሽን ውስጥ እንግባ። አኒሜሽን ውስጥ ስንገባ እዚህ ጋር የምታገኟቸው የ animation effect ኦችን ማየት ትችላላችሁ። የ normal CapCut ላይ ያሌሉ እዚሁ ላይ ግን የ Pro ላይ ያሉ የ animation effect ኦች አሉ። እነኝህን ልዩነቱን የምታውቁት የተጠቀማችሁት ያጣጣማችሁት ብቻ ናችሁ። ከዚህ በተጨማሪ እዚህ ጋር Pro የሚል ታገኛላችሁ። Pro አለ ማለት በእውነትም የ application የ Pro version ነው ማለት ነው። እዚህ ጋር የምታገኟቸው የ normal user ኦቹ ላይ የማይገኙ Pro app ላይ ብቻ የሚገኙ effect ኦች ናቸው ማለት ነው። ስለዚህ እነኚህ እንደፈለጋችሁ በፈለጋችሁት ሰዓት መጠቀም የምትችሉት ናቸው። ሌላ ደግሞ filters፣ filter ን ብንገባ Pro version አለው። ስለዚህ Pro ላይ ብቻ የሚገኙ setting ኦች ናቸው። እዚህ ጋር እንደምታዩት adjust ን ብንል adjust ላይም የ Pro version ብቻ የሆኑ setting ኦች አሉ ማለት ነው። Pro version የሆኑ ብቻ setting ኦች አሉ ማለት ነው። Sticker ውስጥ እንግባ። Sticker ውስጥም ስንገባ የ Pro version ብቻ የሆኑ sticker ኦች እዚህ ውስጥ ታገኛላችሁ። ስለዚህ ይህንን AI writer አለ እዚህ ጋር፣ AI packaging። ስለዚህ እነኚህ ነገሮች ሁሉ የሚገኙት የ Pro version ውስጥ ስለሆኑ ይህንን application እንደፈለጋችሁ እንድትጠቀሙ እዚህ ቪዲዮ description ላይ ይህንን የቴሌግራም group አስቀምጥላችኋለሁ። እዛ ላይ በመግባት group ውስጥ በመቀላቀል ይህንን የ Pro CapCut download ማድረግ ትችላላችሁ። ከዚህ በተጨማሪ እዚህ ጋር እንደምታዩት የ AI Ultra HD የሚል አለ። እነኚህ setting ኦች የሚገኙት የ Pro version ኑ ላይ ብቻ ስለሆነ ይህንን ቪዲዮ፣ ይህንን application በቀላሉ download በማድረግ እንድትጠቀሙ ጋብዛችኋለሁ። የዚህም ቪዲዮ subscribe አድርጉልኝ፣ like አድርጉልኝ፣ እንዲሁም ለሌሎች እንዲደርስ ደግሞ share በማድረግ እንድታግዙኝ ጠይቃችኋለሁ። አመሰግናለሁ።